የመሬት መንቀጥቀጥ ለምን ይከሰታል? በሳይንስና በሃይማኖት የተለያየ ብያኔ ይሰጥበታል። ለምሳሌ በሃይማኖት የመሬት ነውጥ ወይንም መንቀጥቀጥ የሰው ልጅ ግፍ ሲሰራ፣ ግፈኞች መሬት ላይ ግፍ እየሰሩ ሲያስቸግሩ፣ አምባገነን የሆኑ መሪዎች በሕዝብ ላይ የግፍ ግፍ ሲሰሩ፣ ፈጣሪን የማይታዘዙ አመፀኛ መሪዎችና ግለሰቦች እየበዙ ሲመጡ፣ አጠቃላይ የሕዝቡ ኃጢአትና በደል ሲበዛ ፈጣሪ ሕዝቡን የሚያስጠነቅቅበት አንደኛው መንገድ የመሬት ነውጥ እንደሆነ ተደጋግሞ ይነገራል። በሳይንስ ደግሞ ሌላ እይታ አለም። ይህን ሳይንሳዊ ትንታኔ ወደ በኋላ እንመለስበታለን። ቅዳሜና እሁድ በአዋሽ ፈንታሌና ሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች በሬክተር ስኬል 5 በሆነ የመሬት መንቀጥቀጥ ከ30 በላይ መኖሪያ ቤቶች ጉዳት እንደደረሰባቸውና በመንገዶች እንዲሁም ማሳዎች ላይ መሰነጣጠቅ ሁናቴ መከሰቱን ፋና ሚዲያ ኮርፖሬሽን ዘግቧል። ሰኞ ዕለት የተከሰተው የመሬት መንቀጥቀጥ ደግሞ 30 የሚደርሱ ቤቶችን አፍርሷል። ከዚህ በተጨማሪ ህዝቡ ከአካባቢው እየፈለሰ ይገኛል። መንግስትም ይድረስልን እያለ ይገኛል። በዚህም ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች የሚገኙ ወገኖች ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ ስለመሆኑ ነው የዞኑ አስተዳዳሪ የተናገሩት። ይህ የመሬት መንቀጥቀጥ እንደ ቀላል የማይታይ ሆኗል። በትናንትናው ዕለት ብቻ በአንድ ቀን ውስጥ ከ10 ጊዜያት በላይ የመሬት ነውጥ ተከስቷል። ተጨማሪ 20 ቤቶችም እንደፈራረሱ ለማወቅ ተችሏል። የመሬት መንቀጥቀጡ ከዕለት ወደ ዕለት እየጨመረ ነው። በመሬት መንቀጥቀጥ የአፋር ህዝብ እየተፈናቀለ ነው፣ የሚደርስለትም አጥቷል እየተባለ ይገኛል። በጦርነት ውስጥ ባለፉት ዓመታት ተዘፍቃ ከ1 ሚሊዮን ህዝብ በላይ ያለቀባት ኢትዮጵያ አሁን ህዝቡ በጦርነትና በቤት ፈረሳ አእምሮ ደንዝዞ ቢስተዋልም አሁን ያለው የአፋሩ የመሬት መንቀጥቀጥ መበራከት ግን አሳሳቢ ሆኗል። አዲስ አበባ የመሬት መንቀጥቀጥ ከሚያሰጋቸው ከተሞች መካከል አንደኛዋ ናት። በተለይ የህንፃዎቹ መብዛትና የህንፃዎቹ ጥራት አነስተኛነት አደጋውን አስጊ አድርገዋል። የአፋሩና የኦሮሚያ ክልል አዋሳኝ አካባቢዎች የመሬት መንቀጥቀጥ ንዝረት እስከ አዲስ አበባ ድረስ ይሰማል። ህዝቡም ክፉኛ ተጨንቋል። በአዲስ አበባ በአልጋ ላይ ያሉ ንዝረቱ ተሰምቷቸው ተንቀጥቅጠው እንደነበርና ወደ መሬት እንደወረዱ የገለጹ ብዙዎች ናቸው። የቤት ዕቃዎች ሳይቀሩ ሲንቀሳቀሱ ታይተዋል። የመሬት ንዝረቱ ቋቋ የሚል ድምፅ አሰምቶ አልፏል። አሁን ያለው የመሬት መንቀጥቀጥ ታይቶም ተሰምቶም የሚታወቅ አይደለም። በአዲስ አበባ የተሰማው የመሬት መንቀጥቀጥ ንዝረት በቱሉ ዲምቱ፣ በቦሌ አራብሳ፣ ጃክሮስ፣ ጋርመንት፣ ለቡ፣ ጀሞ፣ አያት፣ አያት 49፣ ጎሮ፣ አባዶ፣ ካራ፣ ጣፎና ሌሎችም ቦታዎች ይኸው ንዝረት እንደተሰማቸው ነዋሪዎች ተናግረዋል። የአፋሩ የመሬት መንቀጥቀጥ በአሁኑ ሰዓት አስጊ ደረጃ ላይ እንደሚገኝ እየተገለጸ ይገኛል። በአፋር ክልል በትናንትናው ዕለት በደረሰ የመሬት መንቀጥቀጥ ሳቢያ በገቢ ረሱ ዞን ዱለሳ ወረዳ ዱሩፉሊ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳዳሪ ለኢትዮጵያ ኢንሳይደር ተናግረዋል። የመሬት መንቀጥቀጡ ዛሬም አለመቆሙን የገለጹት ነዋሪዎቹ ከፍተኛ ስጋት ውስጥ እንገኛለን ብለዋል። በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት በአዋሽ አካባቢ ከትናንት በስቲያ ሰኞ ታህሳስ 21 ቀን 2017 ዓ.ም ስንት የመሬት መንቀጥቀጥ እንደደረሰ አስታውቀዋል። ከነዚህ ውስጥ ከፍተኛ መጠን ያለው ከሌሊቱ 7 ሰዓት ገደማ የተከሰተውና በሬክተር ስኬል 5.1 የተለካው የመሬት መንቀጥቀጥ እንደሆነ ከጀርመን የጂኦሳይንስ የምርምር ማዕከል የተገኘው መረጃ ያሳያል። ከ6000 በላይ ሰዎች የሚኖሩባት የአፋሯ የዶርፎሊ ቀበሌ ከከሰም ስኳር ፋብሪካ አቅራቢያ የምትገኝ ናት ያለው የኢትዮጵያ ኢንሳይደር ዘገባ ከትናንቱ አደጋ በኋላ የአካባቢው ነዋሪዎች በአቅራቢያቸው ወዳሉ ከተሞች እየሸሹ ስለመሆናቸው የወረዳው አስተዳዳሪና ነዋሪዎች ገልጸዋል ብሏል። የቀበና ከተማ ነዋሪዎች አካባቢውን ለቅቀው እየወጡ ያሉት በአይሱዙ የጭነት መኪናና በሌሎች የትራንስፖርት አማራጮች ነው። ከድሩፉሊ ቀበሌ በአቅራቢያው ወዳለው የመሬት መንቀጥቀጥ በሚመለከት ተጠይቀው ማብራሪያ ሰጥተዋል። እርሳቸው የመሬት መንቀጥቀጥ አዲስ አበባን እንደሚያሰጋት ገልጸዋል። ከዚህ በፊት አዲስ አበባ ያሉ አብያተ ክርስቲያናትን አፍርሶ ያውቅ እንደነበርም ተናግረዋል። አልአይን አማርኛ የመሬት መንቀጥቀጥ ምን ማለት ነው? እንዴትስ ይከሰታል? ሲል ጠይቋቸዋል። ዶክተር መለሰም በምላሻቸው መሬት መንቀጥቀጥ ተፈጥሯዊ ክስተት ነው ብለው ይጀምራሉ። የመሬት መንቀጥቀጥ ከከርሰ ምድር ውስጥ የተከማቸው ኃይል በድንገት ሲለቀቅ የሚፈጠር ክስተት ነው። ክስተቱ የመሬት ውስጥ አካላት የሚያደርጉት እንቅስቃሴ ውጤት ነው ብለዋል። እኚህ ምሁር በኢትዮጵያ ለመሬት መንቀጥቀጥ የበለጠ ተጋላጭ የሆነው አካባቢ የትኛው ነው የሚል ጥያቄ ቀርቦላቸው ሲመልሱ ጉዳቱ የሚጨምረው አደጋው በተከሰተበት አካባቢ ባሉ ቦታዎች ላይ ነው ብለዋል። እየራቀ በሄደ ቁጥር አደጋውም እየቀነሰ የሚመጣ ነው ሲሉም አብራርተዋል። ከዚህ ቀደም በኢትዮጵያ የተከሰቱ የመሬት መንቀጥቀጥ ክስተቶችን አስመልክቶ ዶክተር መሰለ ኃይሌ ሲያስረዱ የተመዘገቡ ጥናቶችን መነሻ በማድረግ በኢትዮጵያ የመጀመሪያው የመሬት መንቀጥቀጥ በ1898 ነበር የተከሰተው ብለዋል። አደጋው ያጋጠመው ላንጋኖ እንደነበር የሚናገሩት እኚህ ምሁር አደጋው 6.8 ሬክተር ስኬል የተመዘገበ ሲሆን በወቅቱ በአዲስ አበባ የነበሩ አብያተ ክርስቲያናትን አፈራርሶ ነበር ብለዋል። ሁለተኛው የመሬት መንቀጥቀጥ ያጋጠመው በ1953 ዓ.ም ነበር የሚሉት እኚህ ምሁር ከአዲስ አበባ ደሴ ባለው ዋናው መስመር ላይ ልዩ ስሙ ካራቆሬ ተብሎ በሚጠራው ቦታ አጋጥሞ ነበር ብለዋል። ይህ የመሬት መንቀጥቀጥ 6.75 ሬክተር ስኬል ሆኖ የተመዘገበ ሲሆን በአካባቢው የነበሩ ቦታዎችን በተለይም ማጀቴ፣ ኮምቦልቻ፣ ደሴና የተወሰኑ አካባቢዎች የነበሩ መኖሪያ ቤቶችን እንዳፈረሰ ነው የሚናገሩት። ሶስተኛው አደጋ በ1960 ዓ.ም ደርሷል የሚሉት እኚህ ምሁር ቦታው ሰርዶ ተብሎ የሚታወቅ አካባቢ ሲሆን የአፋር ማህበረሰብ በሚኖርበት ቦታ ሰመራ አካባቢ 6.4 ሬክተር ስኬል የተመዘገበ አደጋ አጋጥሞ ነበር፣ ቤቶችንም አውድሞ አልፏል ብለዋል። በአጠቃላይ በኢትዮጵያ ባለፉት 100 ዓመታት ውስጥ 6.8 ሬክተር ስኬል የተመዘገቡ ከ30 እስከ 40 የሚደርሱ የመሬት መንቀጥቀጥ አደጋዎች እንዳጋጠሙ ነው ምሁሩ የተናገሩት። የከፋ አደጋ ያላደረሱት እነዚህ መሬት መንቀጥቀጦች ህንፃ ስላልሰራን ነው የሚሉት እኚህ ምሁር አዲስ አበባ ከዋና ስምጥ ሸለቆ ከተሞች ራቅ ያለች ብትሆንም ረጃጅም ህንፃዎች ስላሉ ከሌሎች ከተሞች የበለጠ የጉዳት ተጋላጭ ናት ብለዋል። ዶክተር መሰለ የመሬት መንቀጥቀጥ አደጋ ሲያጋጥም ዜጎች ምን አይነት ጥንቃቄ መውሰድ እንዳለባቸው አያይዘው ጠቁመዋል። አደጋ ሲያጋጥም ቤት ወዲያው አይፈርስም። የመሬት መንቀጥቀጥ እስከ 10 ሰከንድ ነው ሊቆይ የሚችለው። ስለዚህ የሚሻለው ካለንበት ቦታ ለመሮጥ አለመሞከር ነው። ከወንበሮች ስር መሆን፣ ለምሳሌ መኖሪያ ቤት ውስጥ ከሆንን ጠንከር ያሉ ነገሮችን መጠለል፣ ለምሳሌ አልጋ ስር፣ ጠረጴዛ ስር፣ በር ስር መንቀጥቀጡ እስከሚያልቅ ባለንበት መቆየት አለብን። የአደጋ ሮጠን ልናመልጥ የምንችለው አይደለም። ትክክለኛ ነገር ለመረጋጋት መሞከርና ህንፃ በአንድ ጊዜ ስለማይፈርስ በየት በኩል እየፈረሰ እንደሆነ ማየት፣ የተሻለ ደህንነት መፈለግ ነው ያለብን። ብዙ ጊዜ የመሬት መንቀጥቀጥ በዙር ሊከናወን ይችላል። የመጀመሪያው ዙር ካለቀ በኋላ በመውጣት ወደ ባዶ ቦታ ወይንም ከህንፃና ከሚወድቁ ነገሮች መራቅ አለብን። እሳት አደጋዎች እንዳይነሱ የምግብ ማብሰያና ሌሎች ተያያዥ እሳቶች ካሉ ማጥፋት ያስፈልጋል በማለት ምሁሩ ምክረ ሀሳባቸውን ለግሰዋል።